በተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ የተመራ የመንግስታቱ ድርጅት ልዑክ በኮምቦልቻ ከተማ የጅምላ መቃብር ቦታን፣ በሽብር ቡድኑ የወደሙ ተቋማትን ጎብኝቷል። ዛሬ ረፋድ ኮምቦልቻ ከተማ የገቡት ምክትል ዋና ጸሐፊዋ አሚና መሐመድና የተመድ ልዑካን ቡድን የሽብር ቡድኑ ህወሓት ሰለባ የሆኑ ከተለያዩ የህብረተሰብ ክፍል የተውጣጡ አካላትን አግኝተዋል። አስገድዶ መድፈር ወንጀል የተፈጸመባቸውን ሴቶችና በጦርነቱ በግፍ ወላጆቻቸውን ያጡ ተማሪዎችንም ጎብኝተዋል። የኮምቦልቻ ፖሊቴክኒክን እንዲሁ የጎበኙት ምክትል ዋና ጸሐፊዋ የሽብር ቡድኑ ህወሓት በኮሌጁ ላይ ያደረሰውን ውድመትና በግፍ ገድሎ በጅምላ የቀበረበትን ቦታም ተመልክተዋል። በነበረው ውይይት የትግራይ ወራሪ ኃይል ይዟቸው በነበሩ ሰባት ዞኖች የደረሱ ቁሳዊና ስነልቦናዊ ጉዳቶችን እንዲሁ የግፍ ግድያን በምስል ማስረዳት ተችሏል ያሉት ደግሞ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ጌታቸው ጀንበር በክልሉ የደረሰውን ሰፊ ጥፋት በጥቂት ማሳያዎች ለመግለጥ መሞከሩን ተናግረዋል።
በክልላችን ውስጥ ባሉ ሰባት ዞኖች የትግራይ ወራሪ ኃይል ተቆጣጥሯቸው የነበሩ መሆናቸውን፣ በዚህ ውስጥ የነበሩ ህዝቦች ከእለት እርዳታ፣ ከእለት የምግብ አቅርቦት ጀምሮ ከባድ ችግር ውስጥ እንደነበሩ፣ የጤና አገልግሎት የማያገኙ፣ የምግብ አገልግሎት የማያገኙ፣ በአጠቃላይ ማህበራዊ እንቅስቃሴያቸው የትግራይ ወራሪ ኃይል በነበረበት ጊዜ ተቋርጦ የነበረና ከፍተኛ የሆነ የስነ ልቦና ስብራት እንደደረሰባቸው፣ በነበረው ግጭትም በርካታ ሲቪሊያን በጦርነቱ መጎዳታቸውን፣ መሞታቸውን ተገንዝበዋል።
ለተመድ ልዑካን ቀደም ሲል የተባበሩት መንግስታት ድርጅት በፍትሐዊ መንገድ ስራዎችን መስራት ላይ የነበሩን ቅሬታዎች አንስተናል ያሉት ምክትል ርዕሰ መስተዳደሩ፣ ለሀገር ሰላም የአንድ ወገን የሰላም ፍላጎት ብቻ ዘላቂ ሰላም ስለማያሰፍን የሽብር ቡድኑ አሁንም የቀጠለበትን የወረራና ተንኳሽ እንቅስቃሴ ማስቆም እንደሚገባም አጽንኦት ሰጥተው መናገራቸውን ገልጸዋል።
በወራሪው ኃይል ቁጥጥር በነበረበት ጊዜ ውስጥ ህዝቡ ወደ 7 ሚሊዮን በላይ ህዝብ ነው በቁጥጥር ስር የነበረው። የተባበሩት መንግስታት የተለያዩ ድርጅቶች ያደረጉት የነበረው ድጋፍ እምብዛም እንዳልነበረ ገልጸንላቸዋል። ቢያንስ ከዚህ በፊት የደረሰው የልብ ስብራት እንዳይቀጥል እነሱም ቢሆን ከአድሏዊ አሰራር ነጻ እንዲሆኑ፣ ሁሉንም በእኩልነት እንዲያገለግሉ ለመንገር ሞክረናል። እነሱም የሚቻለውን ሁሉ ድጋፍ እናደርጋለን፣ ዘላቂ ሰላም እንዲመጣም ድጋፍ እናደርጋለን የሚል ሀሳብ ወስደዋል።
የደቡብ ወሎ ዞን አስተዳዳሪ አብዱ ሁሴን ተመድ ብዙ ፍላጎት ያላቸው አካላት የሚረባረቡበት ተቋም ቢሆንም በዜጎች ላይ የደረሰውን ዘርፈ ብዙ ውድመት በማሳየት የጋራ መግባባት ላይ የደረስንበት ነው ሲሉም ተናግረዋል።
በመጀመሪያም ደረጃ እኛ ባቀረብነው ሪፖርት እንደተሰማቸው በማጠቃለያ ሀሳባቸው ገልጸው ነበር። በሁለተኛ ደረጃ እነዚህን ወጣቶችና ሴቶች ባዋዩ ጊዜ ችግሩ ምን ያህል የገዘፈ እንደሆነ፣ የእኛ መንግስት የሚለው ነገር እውነት በትክክል መሬት ላይ ያለ፣ ከየትኛውም መንገድ ተነስቶ ማንንም አካል ለመወንጀልና ለፕሮፓጋንዳ ብሎ የሚያስኬደው ምንም ነገር እንደሌለ በተግባር ለማረጋገጥ ሞክረዋል። ስለሆነም ክብርት ምክትል ጄኔራል ዳይሬክተሯ መፍጠን ነበረብን፣ ዘግይተናል። በመዘግየታችን ያው አስቸጋሪ ሁኔታ ስለነበረ ነው የዘገየ ነው። በቀጣይ የሚኖሩትን አጠቃላይ የ cooperation ና የ solidarity ጉዳዮች አጠናክረን መቀጠል ይገባናል የሚል commitment ላይ እንዲደርሱ ማድረግ ተችሏል።
የተመድ ልዑካን የጎበኙትና በሽብር ቡድኑ የጅምላ መቃብር ተፈጽሞበታል የተባለው የኮምቦልቻ ፖሊቴክኒክ ኮሌጅ ዲን መላኩ አራጋው እንደሚሉት የሽብር ቡድኑ ጥቃት የኮምቦልቻ አካባቢን አልሞ ዛሬም ብቻ አስቦ የተፈጸመ ጥቃት ብቻ ሳይሆን ከዚያም ይሻገራል ብለውናል።
የኛ ኮሌጅ እንደ ሌሎች ኮሌጆች ጉዳት ደርሶበታል እና የተመረጠበት ዋና ምክንያት ከሌሎች ኮሌጆች በተለየ ሁኔታ የወደመና የተዘረፈ ኮሌጅ በመሆኑ ነው። ስለዚህ ውድመቱ ዘጠኝ department ኦች አሉን። ዘጠኙ department ያሉ ማሽኖቻችን እና ኮምፒውተሮቻችን ተወስደዋል፣ ተዘርፈዋል። መውሰድ የሚቻለው ተወስዷል። መውሰድ የማይቻለው ደግሞ እንዳለ ባለበት ወድሟል። ስለዚህ እጅግ ከፍተኛ ግምት ያለው ሀብት ነው የወደመው። ስራ ለመጀመር የማያስችል ደረጃ ላይ ነው ያለው።
በተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ የተመራው ልዑክ በቀጣዮቹ ቀናት የትግራይ ክልልን ጨምሮ ሌሎች አካባቢዎችን ጎብኝተው ከነገ በስቲያ ባሉት ቀናት ይፋዊ መግለጫን ይሰጣል ተብሎ ይጠበቃል።